ሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በመንገድ ላይ በመጓዝ ላይ ሳለ አንድ ምስኪን ለማኝ የሚሰራው ድርጊት ላይ አይኑ አረፈ። ትኩረቱን ሰጥቶ መከታተሉን ቀጠለ። ለማኙ እንዲህ ነበር የሚያደርገው። መጥቶ ሰደቃ የሚሰጠው ሰው ጋር ረዘም ያለ ንግግር ያደርጋል። ሁሉም ሰው ሰደቃ ሊሰጠው በመጣ ቁጥር እንደ ሌሎቹ ሳይሆን ረዘም ያለ ጊዜን ያናግራል። ሩቅ ላይ ስለነበሩ የሚሉትን ነገር ለመስማት አልቻለም። በመሆኑም ጠጋ ብሎ ሰደቃ በመስጠት የሚናገረውን ነገር ለማዳመጥ ወሰነ። ኪሱ ውስጥ የነበረው 50 ብር ብቻ ነበር። ታዲያ 10 ብር ሰጥቼ በዛውም 40 ብር እስኪመልስልኝ ሰፊ ጊዜ ወስጄ አዳምጣለሁ በማለት ሄዶ ያሰበውን አደረገ። 50 ብር ሰጠውና 40 ብር መልስልኝ አለው። ለማኙም እንዲህ አለው፣ ያንተ ብር የሚሆነው ይህ ወደ ኪስህ የመለስከው 40 ብር ሳይሆን ለእኔ የሰጠኸኝ 10 ብር ነው። ምክንያቱም ይህንን 40 ብር የምታውለው ምናልባት ለዱንያዊ ጥቅም ይሆናል። ጥቅሙም እዚሁ ዱንያ ላይ ይቀራል። ነገር ግን ለእኔ የሰጠኸኝ ብር ወደ አኺራ ካዝናህ ተዘዋውሯል። ንግግሩ ውስጤን ስለነካው እሺ መልስ አልፈልግም አልኩት። አይ እኔ አንተ ብር እንድትሰጠኝ ብዬ አይደለም ይህንን የነገርኩህ። ቀሪውን 40 ብር ለእኔ ሳይሆን ሌላ እኔን ለመሰለ አልያም ለእኔ ለባሰ ምስኪን አይነት ለግሰው። በድጋሚ ልቤን የሚነካ ንግግር ተናገረ። ያለኝን ለመፈጸም ልጓዝ ዞር ስል እንደገና ወደ ኋላ ጠራኝ። እኔም አቤት ብዬ በደስታ ተመለስኩ። ሌላ ንግግር ጀምረን ዋናውን ጉዳይ ረሳሁት። የብርህ ምንጭ ምንድነው ሲል ጠየቀኝ። እኔም ሐላል እንደሆነ በደንብ አስረዳሁት። እሱም እንደዛ ከሆነ ማሻአላህ ብርህ ምንጩ ሐራም ቢሆን ኖሮ አልቀበልህም ነበር። ከማንም ሰው የብሩን ሐላል መሆን ሳላረጋግጥ ተቀብዬ አላውቅም። ሐራም ከሆነ የሰጠኝ የብር መጠን የፈለገ ቢበዛ እመልስለታለሁ። እንዲህ እያወራን የዙሁር አዛን ወጣ። እሱም አንስቼው ዊልቸሩ ላይ እንዳስቀምጠው ነገረኝ። የዙሁር ሰዓት ብዙ ሰው ከስራ ስለሚወጣ ለልመና አመቺ ነበር። ነገር ግን እሱ ሰላቱን በማስቀደም ለአላህ እጁን ሰጠ። ወደ መስጂድ እየገፋሁኝ ወሰድኩት። ከዓመታት በኋላ ይህንን ሰው ከቦታው ላይ አጣሁት። በአካባቢው የሚገኙ ሰዎችን ስለ እሱ እንዲነግሩኝ ጠየኳቸው። እነሱም እርሱ ልመናውን ትቶ ከውጭ ሀገር በመጡ በጎ ፈቃደኞች እግሩን ታክሞ ድኖ ልመና ከመተውም አልፎ በውጭ ሄዶ ባካበተው ሀብት አማካኝነት ትልቅ ደካሞችንና ሕፃናትን የሚረዳ ተቋም ማቋቋሙን ነገሩኝ። እኔም በአላህ ስራ ተደንቄ ከዚያን ቀን ጀምሮ በቀን ሰደቃ ሳልሰጥ ውዬ አለው። ውሃ እሳትን እንደምታበርደው ሁሉ ሰደቃ የአላህን ቁጣ ታበርዳለች። አላህ በብዙ ነገር ሊቆጣብን ይችላል። ይህን ሀያል የጌታችንን ቁጣ ሰደቃ በመስጠት እናበርደው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።